ሃይማኖት ብቻ የሚከበርበት የአጼው ጊዜ ካለቀ እኮ 50 ዓመት አልሞላውም። የግማሽ ክፍለ ዘመን ጊዜ እንኳን አይደለም። በህይወት አሉ እኮ፣ ይህንን የተቃወሙ ሰዎች በህይወት እኮ አሉ ዘንድሮ። ለምንድን ነው የብሶት ጊዜ የማይሰጠን፣ የመተንፈሻ ጊዜ የማይሰጠን? ተጨቁነን ኖረናል የሚለውን ለምንድን ነው recognize ማድረግ የሚያቅተው? ለዘመናት የእናንተን አንድ ብቸኛ ንግግር ስንሰማ ኖረናል። በማይገባን ቋንቋ ስንሰማ ኖረናል። እና አንዴ ልጨርስ። እና ዛሬ ልጆቻችን ቋንቋቸውን ይናገራሉ፣ በማንነታቸው ይኮራሉ፣ ወጥተው ይዳኛሉ። ብሔር ብሔረሰቦች ቀን ተብሎ ክብር ተሰጥቷቸው እኮ እዚህ ሀገር ላይ መኖራቸውን እንኳን recognize እኮ ማናረጋቸው፣ አናቃችሁም ያልናቸው እኮ ሰዎች አሉ እንኳን።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የ YouTube ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? ጥፍት ጥፍትፍት ብያለሁኝ። ኩሉ አም ወንቱ ብካይር፣ ረመዳን ከሪም አሌይኩም አሌና ያረብ። እንዴት ይዟችኋል ረመዳን? በስራ ላይ ያላችሁ እህቶቼ እንዴት ናችሁ? አላህ ብርታቱን ቅዋውን ይስጣችሁ። ሀባይቢ፣ አላህ ከእናንተ ጋር ይሁን። እርግጠኛ ነኝ በጣም ስራ ይበዛባችኋል፣ በጣም ትደክማላችሁ። አላህ ይኩን ፈውንኩም። በተለይ ደግሞ ማድቤት የምትሰሩ ልጆች ይከብዳል በጣም። እና አላህ ሱብሃነ ወተዓላ በሱ ረህመት ቅዋውን ኃይሉን ይስጣችሁ እላችኋለሁኝ። እንትቡ አላህልኩም ራሳችሁን ጠብቁ ከእሳት ከዘይት። ፍጣር ሰዓት ላይ ውሃ በብዛት ጠጡ፣ ፈሳሽ ነገር አብዙ። ሀባይቢ፣ ከመተኛታችሁ በፊት ከታፋችሁ እስከ እግራችሁ ድረስ በዘይት ማሸታችሁን እንዳትረሱ። ለምን የምትቆሙበት በጣም ስለሚያማችሁ ማለት ነው። በእኔ በኩል አልሐምዱሊላ በጣም ሰላም ነኝ፣ በጣም ደህና ነኝ። ሮመዳንን በሰላም ተቀብያለሁኝ። ኢንሻአላህ በሰላም ደግሞ ጹመን በኢባዳ ሰላታችን ተቀባይነት ኑሮ፣ ጾማችን ተቀባይነት ኑሮ፣ ዱዓችን ተቀባይነት ኑሮ ለኢድ የሚያበቃን አላህ ያድርገን። በጣም ንፍቅ ብላችሁኛል ሀባይቢ፣ ተጠፋፍተናል። እኔ ዛሬ ትንሽ የመጣሁት ትንሽ የሀገር ሁኔታ ስላሳሰበኝ ነው። በአሁን ሰዓት እንደምታዩት ኢትዮጵያ ላይ ተማሪዎች ሰላት መስገድ ተከልክለዋል ማለት ነው። በትምህርት ቤት ውስጥ ወታደሮች ገብተው ተማሪዎችን ደብድበው አትሰግዱም፣ ከሰገዳችሁ ከትምህርት ቤት ትባረራላችሁ። ይሄ ሁሉ ፍትና፣ ይሄ ሁሉ ሙሲባ የሚያመጣብን አላህ ሱብሃነ ወተዓላ ነው። ግን ለእኛ ተንኮል ወይም ሸር ክፋትን አስቦ አይደለም። እኛ እንድንበረታ በድናችን ላይ እንድንጠነክር ብሎ ነው። እና አንዳንድ ጃሂሎች ካለማወቅ እንደዚህ በሚያደርጉብን ሰዓት አንድ መሆንና እጅ በእጅ ተያይዘን በአንድ ሀሳብና በአንድ አቋም አገራችን ሰላሟ እንዳይበጠበጥ በጥንቃቄ ድናችንም እንዳይነካብን ማሰብ ግድ ይለናል ማለት ነው። እንግዲህ እንደ ሙስሊም፣ እንደ አንዲት ሙስሊም ስናገር አንድ ሙስሊም ሙስሊም አይባልም ሰላት ካልሰገደ። መሐመድም ይሁን ሐሰንም ይሁን አሚናም ትሁን ፋጡማ አምስት ወቅት ሰላት እስካልሰገዱ ድረስ ሙስሊሞች አይባሉም። ስለዚህ እኛ መንግስትም ይሁን ትምህርት ሚኒስቴርም ይሁን ግለሰቦችም ይሁኑ በሃይማኖታችን የመጡብን ማለት ነው እስልምናችሁን ተው ብለው ግልጽ ቢናገሩ የዛ ጊዜ መልሱን ያገኙታል እንጂ ሰላት አትስገዱ ማለት ለአንድ ሙስሊም በጣም ከባድ ነው። የትም ቦታ ሆኖ አንድ ሙስሊም መስገድ ግዴታው ነው። ስለዚህ አሁን በሮመዳን ወቅት የበለጠ እኛ ወደ አላህ በምንቃረብበት፣ ሰላት ሳይሰግድ የነበረው ሰላት የሚጀምርበት ወቅት ላይ ረመዳንን ጠብቀው ሰላት አትስገዱ ለሚሉ ደንቆሮች ወይም ጃሂሎች ወይም ጸረ ሰላሞች፣ አገር የማይወዱ ወይም መጨረሻ ላይ ብዬ የምለው እስልምና ሃይማኖትን የሚያጥላሉ ለማይወዱ ሰዎች አላህ ሂዳያ ይስጣችሁ ነው የምለው። ሌላ ምንም ነገር ማለት አልችልም። እኛ መጀመሪያ ሃይማኖታችን ነው። በነገራችን ላይ እኔ ስሞት ቀብር ውስጥ ተከትሎኝ የሚገባው ቤቴ፣ ንብረቴ፣ ልጆቼ፣ ወዳጆቼ፣ ሀገሬ አይደለም። ተከትሎ ከኔ ጋር የሚገባው አሸሃዱ ላኢላሃ ኢለላህ ወአሸሃዱ አነ መሐመደን አብዱሁ ወረሱለላህ እንተሃ ዲኔ ብቻ ነው። የሌላውን ድን አከብራለሁ። በሌላው ድን የሚያገባኝ ነገር የለም። የፈለጉትን ነገር ማድረግ ይችላሉ።
እኔም ደግሞ በሃይማኖቴ ማንም ሰው እንዲህ አድርጊ እንዲህ እንዳታደርጊ ብሎ ሊለኝ አይችልም፣ መንግስትም ይሁን ግለሰብም ይሁን። ስለዚህ ተማሪዎች ሰላት መስገድ መብታቸው ነው። ሂጃብ መልበስ መብታቸው ነው። እኛ ትምህርት ቤት በምንማርበት ሰዓት ስንት ማቅረቢያዎች ተወርሶብናል። ከእኛ ቀምተው ለሚስቶቻቸው የሚሰጡ አስተማሪዎች ነበሩ። አስተማሪዎቻችን ሻርፓችንን ለብሰውት እናይ ነበረ። በዛ ሰዓት ግን ጊዜውና ሕጉም እንዳሁን ስላልነበረ ምንም ማድረግ አንችልም ነበር። አሁን ግን ሕጉ ተቀይሯል። አልብሰኝ አላልኩህም፣ ግዛልኝ አላልኩህም። አንተን ዘአጅ የሚያደርግ ነገር አይደለም እኔ እያደረግኩኝ ያለሁት። ራሴን መሸፈኔ፣ ራሴን መሰተሬ፣ ለአንተ ካመመህ እቤት መቀመጥ ያለብህ አንተ የታመምከው ነህ እንጂ እኔ ሂጃብ የለበስኩት አይደለሁም። ስለዚህ በሃይማኖታችን አትምጡ። ሰላት በምንሰግድ ሰዓትም ደግሞ የትም ቦታ ቢሆን መስገድ መብታችን ነው። ለምን? ሰላታችን ማንንም ዘአጅ አያደርግምና። የ5 ደቂቃ ሰዓት በትምህርት ቤት ከ class ወጥቶ ሜዳ ላይ ቢሰግድ ወይስ ቦታ ሜዳ ቢፈጠርለት ምን ችግር አለው? እግር ኳስ መጫወቻ እያዘጋጃችሁ አይደል እንዴ? ካፍቴሪያ እያዘጋጃችሁ አይደል እንዴ? ብዙ ነገሮች የሚሰሩበትን ነገሮች እያዘጋጃችሁ አይደል እንዴ? 10 30 ልጆች ተሰብስበው group ሆነው የሚሰግዱበት ቦታ እንዴት ይከለከላል? ለሀገር ሰላም መስጠት ስለማትፈልጉ፣ ሰው በሰላም እንዳይኖር፣ ጾሙን እንዳይጾም፣ እንዴት አድርገን ሙስሊም ደሃውን እናስፈጥራለን ብሎ ሰው እንዳያስብ በዚህ ነገር busy ልታደርጉ በሮመዳን ወር ላይ ደግሞ ጭቅጭቅ ፈጥራችኋል ማለት ነው። አሁንም ደግሜ የሚለው አላህ ሂዳያ ይስጣችሁ፣ አላህ ሂዳያ ይስጣችሁ፣ አላህ ሂዳያ ይስጣችሁ። ወደ ቀልባችሁ አላህ ሱብሃነሁ ወተዓላ ይመልሳችሁ። ካልመለሳችሁ ደግሞ ወደሚወስድበት ወስዶ ይጣላችሁ። አገራችንን አትበጥብጡ። አገራችን ታስፈልገናለች። ብዙ ነገር ያስፈልጓታል። የሆነ ያልሆነ ነገር እየፈጠራችሁ ሰውን አትመሱ። በሃይማኖት አትግቡ። እኔ በሃይማኖቴ የሚመጣብኝ ሰው ማንንም አልፈልግም። መብቴ ነው መስገድ። ለምንድን ነው የሚከለከሉት ተማሪዎች? እንዴት ነው አትስገዱ የሚባለው? መስገድ ያልፈለገ አይስገድ። ግን መስገድ ለፈለገ ሰው መከልከል አይቻልም። ቡና ቤቶች እንደፈለጋቸው እየዘለሉ፣ መንገድ ላይ እንደ ውሻ እየተላላሱ ያልተከለከሉ ሰዎች አደባቸውንና ስነ ስርዓታቸውን ጠብቀው፣ አህላቃቸውን ጠብቀው ጌታችን ጋር እንቀረባለን ለሚሉ ሰዎች ግን መከልከል አስፈላጊ አይደለም። ስለዚህ ሰላም ስጡን። እኔ ወላሂ መግባት ፈልጌ አይደለም። ይሄው ስንት ቀኔ እየገባሁኝ አይደለም፣ ግን ይሄንን አይቼ ማለፍ ስላልፈለግኩ ነው። ሀገሬን አላህ ስብሃነ ወተዓላ ሰላም ያደርግልኝ። ዙሮ መግቢያችንን ሀገራችንን ሰላም ያደርግልን። መንግስታችንንም አላህ ሂዳያ ይስጣቸው፣ ሰራተኞቹንም አላህ ሂዳያ ይስጣቸው፣ ቅኑን ያሳስባቸው። በውጭ ሀገር ያሉ እህት ወንድሞቻችንን አላህ ይጠብቃቸው። እስር ቤት ያሉትን ወንድሞቻችንን አንርሳቸው። እኔ ትናንትና በጣም ነበር ጀማልን እያሰብኩ፣ አይመኒታን እያሰብኩኝ፣ ሙስጠፋ ረመዳን ላይ እንዴት ነበር የሚሆነው እየተከየልኩ፣ ቲክቶክ ላይ ቁርአን ሲቀሩ ወንድሞቻችን ስናያቸው፣ በአሁን ሰዓት ሙስጠፋ ኑሮ በነበረ እንዴት ነበር የሚቀራው፣ የጁምዓ ቲላዋቱ የሚቀራልን ሱረቱል ካፍን እያስታወስኩኝ በጣም ነው የተሰማኝ። ብዙ ብዙ ወንድሞች አሉ፣ ብዙ ብዙ እህቶች አሉ በእስር ቤት ውስጥ እየበሰበሱ ያሉ። ትናንትና የሞተ ወንድም አለ። ይሄ አላሳስብ ብለዋችሁ እናንተ እዛ ስገዱ አትስገዱ ወጣትን ታባርራላችሁ፣ ታንከለፋፍታላችሁ። ያማል፣ ወላሂ ያማል። ያ ረብ አንተ አላህ በረህመት ሀገራችንን ሰላም አድርግልን፣ ወገኖቻችንን ሰላም ያድርግልን። የኢትዮጵያ ሕዝብ ሰላሙን አጥቷል። በሆነ ባልሆነው አንተ ሰላሙን ይፍጠርልን። በዱዓ እንረሳሳ። ዛሬ ጁምዓ ነው ሀባይቢ። ሰላም አሌይኩም ረህመቱላሂ ወበረካቱ።
አሁን በሃይማኖት ስብጥር አንጻር ከተመረጡት መካከል አዎ፣ እንደዛ ብለን እንያዘው።
አቤት ነውር ጌጡ።
ምክንያቱም አሁን በዛ ብዙ ስም የሚገኘው የሙስሊም ስሞች።
ነውር ጌጡ ይባላል እንደዚህ ያለው አዎ፣ ነውር ጌጡ የምትለው
በዛ አለ ብሉ የሚሉ አሉ።
የእስልምና የሙስሊም ተከታዮች ቁጥር በዛ የምትሏ አሪፍ ናት። አዎ ልክ ነች፣ ትክክል ነው። የሙስሊም ቁጥር በዝቷል። ስማ ግን ነውር ጌጡ የምትለውን ስም ማን ያወጣት ግን?
አለቃ ገብረሃና ይሆን?
ድራሽ ስማ፣ አረ የሙስሊሞች ቁጥር በዝቷል። እርግጥ ነው ትክክል ናቸው። ከወትሮ በተለየ በጣም በዝቷል። ለምንድን ነው ታውቃላችሁ? ጭንቅላት ካለህ መጀመሪያ መጠየቅ ያለብህ ለምን በዛ ብላ አልነበረው።
አልነበረም። ላሳይ፣ መጨረሻ መጠየቅ የነበረብን ጥያቄ በኋላ እነግርሃለሁ። አጋር ተብለው ተገፍተው ዳር ተጥለው የኖሩት ህዝቦች ማማ ናቸው?
ሶማሌ፣ ጋምቤላ፣ አፋር፣ ቤኒሻንጉል።
አዲስ አበባ እንትንም እንደዛው ናቸው። እሺ ያዝልኝ። አፋር፣ ሶማሌ፣ ሀረሬ፣ ቤኒሻንጉል በከፊል ሙስሊም። እነዚህ በተለይ አፋር፣ ሶማሌና ሀረር ሙሉ በሙሉ ሙስሊም ናቸው። ሙሉ በሙሉ አይደሉም ናቸው። ተወካይ ላኩ። አዎ ክርስቲያን ይላኩልህ፣ ሙስሊም ነው የሚመጣው። አንድ በልኝ። ቤኒሻንጉል በከፊል፣ አዲስ አበባ በከፊል፣ ድሬዳዋ በከፊል እነዚህ ሰዎች ውክልና አገኙ ለመጀመሪያ ጊዜ ሲገቡ እንደዛው ያስገባሉ። አሁን ጥያቄው ምን ይሆናል? የኢትዮጵያ ሙስሊሞች ወዬ በእስልምና በሃይማኖታችን እስከዛሬ ተገፍተን በአጋርነት ዳር ተጥለን ቆየን ባለማለታችሁ እናመሰግናለን። ሃይማኖታችንን መሰረት አድርጋችሁን የገፋችሁን ኢህአዴግ እንደዛ ያደረገን ብሎ አላሉንም አላሉም አላሉም። No በሃይማኖት ነው ብሎ አላሉም። ኢህአዴግ ነው በሽታው ነው ያሉት። ሙስጠፌ በሃይማኖቴ ነው ብሏል እንዴ? ወያኔ እንደዛ ሲያደርገው ብሏል እንዴ? አላለም። አፋርስ ብሏል አላለም። ሀረሬስ አላለም። በሃይማኖታችን የተገፋ ነው አላሉም። በብሔር ነው ወያኔ ብሔርተኛ ነው ነው ያሉት። እሺ ወያኔ ብሔርተኛ ስለሆነ ነው ብለው አሉና አለፉት። አራያ that is big deal man። ያ ትልቅ ነገር ነው። ያ ትልቅ ነገር ነው። አሁን መጠየቅ ያለብህ የሙስሊም ቁጥር በዛ አልነበረ ወዮ የሁሉ ሙስሊም ለካ ዳር ተገፍቶ ቆይቶ ነበር ማለት ነው። ሶስተኛ ነገር በኢትዮጵያ ፖለቲካ ውስጥ የሚገባቸውን ድርሻ አገኙ ለመጀመሪያ ጊዜ። ሀሌሉያ፣ እግዚአብሔር የተመሰገነ ይሁን። ኢትዮጵያ ብልጽግና ማንን መሰለ? ኢትዮጵያን መሰለ። ኢትዮጵያ ይኸው እነዚህ ሙስሊሞች ያሉበት ሀገር ነው።
ስለዚህ በተዘዋዋሪ መንገድ እነዚህን ጥያቄ የሚያነሱት አካላት የእስልምናና የክርስትና ጸብ የሚያነሱት አካላት ናቸው እንደማለት ነው።
አይደለም፣ እንደው ተሳስቶ አውቀውም አይመስለኝም። ተው እንግዲህ አንጨክን። እኔም እኮ ለነገሩ ለምን ይዋሻል? እኔም የሙስሊሙ ቢዝነስ ሲበዛ ኦ ኦ ምንድን ነው የነገር ምናምን ብዬ ነበር። ከዛ I see ብዬ ጭንቅላቴ ጧራ ኩስዬ smart ነሽ ለካ ምናምን ደረስኩባት point ቷን። ለካ አጋር ተብሎ የተገፉት በሙሉ ሙስሊሞች ናቸው ብዬ ተመልሰው መጡ። Welcome።
ኢትዮጵያዊነት አቀፋቸው።
ኢትዮጵያዊነት ቅርጹን ያዘ። አብቺ የአራዳ ልጅ የምለው ለዛ ታዲያ የአራዳ ልጅ ነው ሲገባዋል። ለምን ከዚህ በኋላ የምታነሳው ጥያቄ ያሳፍራል ራሱ። ከዛ በኋላ ይህንን አውቀህ ይህንን ነግረህ እስከ ዛሬ ድረስ ገፍተህ በብሔር ስም ገፍተህ ዳር የጣልካቸው ሰዎች በሙሉ ሙስሊም ሆነው ሲገኙና በእስልምና ሃይማኖታችን የተገፋ ነው ሳይሉ ታግሰው 27 ዓመት ሙሉ ችለው ዛሬ ቤታችን ብለው ሲመጡ ምን ነው በዛችሁብኝ ካልክ፣ ገፍታችሁ ሙስሊሞች በዛችሁ ካልክ በእስልምና ነበር ገፍታችሁ ነው ያልከን ይለዋል። እኛ እኮ ወያኔን የገፋን በብሔራችን የገፋን ብለን ዝም ያልነው ይለዋል። ያ ነውር ይሆናል። ነውር ጌጡ ያልኩ እዛ ጋር ስደርስ ነው። ይህንን understand ያደረገ ሰው ደግሞ ይህን ወደ ማይረባ ጥያቄ አያነሳም። እዛ ላይ እንስማማ።
እሱን እስማማሃለሁ። በዶክተር አብይ ለየት አድርገው።